አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። እንግዲህ ከጠፋሁበት ብቅ ብያለሁ ማለት ነው። አልሐምዱ እንደሚታወቀው ያው ሀገራችን ላይ በጣም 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 ገራሚ የሆነ የቁርአን ውድድር ነበር። ብዙ ውድድሮችም ነበሩ። አልሐምዱሊላህ በጣም ደስ በሚል ሁኔታ አልቋል ማለት ነው። እኔ እንጃ የሆነ ነገር በጣም ሲያስደስታችሁ በቃ የምታደርጉትም ነገር የለም። በቃ ዝም ጸጥ ነው የሚያደርገው አይደል? እኔ ልክ እንደዛ ማለት ነው። በተለይ በተለይ ደግሞ ስብሓንላህ ከሌላ ሀገር የመጣው ለዳኝነት የመጣው ወላሂ ስለ ሀበሻ ታሪክ ሲያወራ ማለት ነው። እኔ እንጃ ቢስሚላ ሶስቴ ነው ደጋግሜ ያየሁት ማለት ነው ቪዲዮውን፣ ለዛውም ራሴ በሞላሁት net ማለት ነው። እንደ አጋጣሚ ዋይፋይ የለኝም፣ ግን ራሴ በሞላሁት net በቃ እኔ እንጃ ሶስቴ ነው ደጋግሜ ያየሁት ያንን ማለት ነው። ሰውየው የሚያወራበትን በቃ አንዳንድ ሰዎች የኢትዮጵያን የሀበሻን ታሪክ ለማውራት ይቅርና ለመስማትም የማይፈልጉ ሀገራቶች አሉ። ግን አንዳንዶቹ ደግሞ ቁርአንና ሀዲስን የሚያውቁ፣ ቁርአንና ሀዲስን የሚከተሉ፣ በቃ በአላህ መንገድ ቀጥ ብሎ የሚኖሩ ሰዎች ደግሞ ስለ ሀበሻ ስለ ኢትዮጵያ በቃ ይመሰክራሉ ማለት ነው። ወላሂ እኔ እንጃ ከምንም በላይ በቃ በጣም ነው ደስ ያለኝ ሰውየው ሲያወራ፣ በቃ ንግግሩ ምኑ ቢስሚላ ወላሂ በጣም ነው ደስ የሚለው። በቃ በጣም በጣም ከምንም በላይ ወላሂ በጣም ደስ ይላል። እኔ እንጃ ለመንግስቱ በቃ የሰጠው ክብር፣ ስለ መንግስቱ የተናገረው ነገር አያችሁ፣ የሚያስተውል ሰው እንደዛ ነው። ስለ መንግስቱ ለምን እንደዛ አወራ ብለንም ራሳችንንም መጠየቅ አያስፈልግም። ምክንያቱም መንግስት ይሄ ህዝብ ወደ ሀገራችን እንዲገባ ባይፈቅድ ይሄም ህዝብ አይመጣም ነበር ማለት ነው። ያንን በማሰብ ነው ያም ከሌላ ሀገር የመጣው ኡስታዝ ሼኩ ለዳኝነት ነው እና የመጣው እንደዛ ስለ ኢትዮጵያ መንግስት እንደዛ ማውራት የቻለው በቃ ባለው ነገር ነው ማለት ነው። ምክንያቱም መንግስት ባይፈቅድ ይህ ህዝብ መምጣት አይችልም ማለት ነው። ሰምታችኋል አይደል? በኢትዮጵያ ምድር ለመጀመሪያ ጊዜ ነው ይሄ መንግስት እንደዚህ አይነት ነገር የፈቀደው ብሎ ሲል ቢስሚላህ የምር እኔ እንጃ በጣም በቃ ገራሚ በጣም ደስ የሚል ነበር። ውድድሩም ሁሉም አቀራረብ ሁሉም ነገር በጣም ያምራል። ማሻአላህ ተባረከላህ። እንግዲህ አመት በአመት እንደዚህ አይነትን ደስታን በሀገራችን አላህ የተለመደ እንዲያደርግ አላህን እለምናለሁ። በጣም ደስ ይል ነበር። እኔ መጀመሪያም ኢትዮጵያ ያሸንፋል አያሸንፉም የሚለው ውስጥ አልገባሁም። ዋናው ነገር ይሄ ዝግጅቱ በኢትዮጵያ ምድር መሆኑ ብቻ በቂ ነው ለኛ። አልሐምዱሊላህ በቃ በሀገራችን ተደርጎ ውድድሩ ስለ ኢትዮጵያ ስለ ሀበሻ ያለውን ታሪክ በራሳችን ሀገር በራሳችን እንትን ላይ በቃ እንደዚህ ስለ ሀገራችን ታሪክ ሲወራ በጣም እጅግ ደስ ይላል። ውድድሩ ማሸነፍ አለማሸነፉ ተውት፣ እሱ ብዙም እንትን የለውም። ግን በቃ ስለ ሀገራችን ያለው ነገር ስለተወራ እጅግ ደስ ብሎኛል። ከሌላም ነገር የመጡት ደግሞ ተወዳዳሪዎቹ በጣም ደስ ይላል። አላህ ደግሞ በቃ በሰላም ሁላቸውንም ወደ ሀገራቸው እንዲመልሳቸው ዱአዬ ነው። እና አልሐምዱሊላህ በሰላም ተጠናቋል። ማለትም ያው ያስፈራ ነበር። በእርግጥ እኔ ከሰው ሀገር የመጡ ሰዎች ምናልባት ምን ይገጥማቸው ይሆን?
የሆነ ነገር ይከሰት ይሁን እያልኩ በጣም ስጋት ነበረኝ። እውነት ለመናገር ሀገራችን ያለው ችግር ታውቃላችሁ። ምናልባት የሚከሰተው አይታወቅም ብዬ በጣም ስጋት ነበረኝ። አልሐምዱሊላህ ሀገራችንም ጆሮዋ ስሟ እንዳይጠፋ የመጡት እንግዶችም በሰላም በያሉበት አላህ ይጠብቃቸው፣ በሰላምም ወደ ሀገራቸው ይመልሳቸው ማለት ነው። እጅግ ደስ ይላል እና በጣም ደስ ብሎኛል ወላሂ በጣም አልሐምዱሊላህ። እኛንም አላህ በሰላም ለሀገራችን ያብቃን። ከዚህም የተሻለ ደግሞ ታሪክን ምንዘክርበት፣ ታሪክን ምናወራበት ጊዜ በየሰዓቱ አላህ ያምጣልን ማለት ነው። በአመት አመት በቃ ይደጋገም ማለት ነው እንደዚህ አይነት ነገር። እና ወሰላሙ አለይኩም ወራህመቱላሂ ወበረካቱ።